የፖለቲካ ፓርቲዎች ለስድስተኛው ሀገራዊ ምርጫ ምቹ መደላደል ይፈጠርላቸው ዘንድና እየገጠሟቸው ያሉ ችግሮችን ለመፍታት እንዲቻል የኢትዮጵያ ብሔራዊ ምርጫ ቦርድ ከመገናኛ ብዙኃን ባለስልጣን ጋር በቅንጅት የውይይት መድረክ አዘጋጅቷል። በዚህም የመራጮች ምዝገባ ያለበት ሂደት ተገምግሟል። ለዩኒቨርሲቲ ተማሪዎች በድረገጽ ምዝገባ የሚካሄድበት አግባብ ላይና ፓርቲዎች ለሚያነሷቸው ጥያቄዎችም ምላሽ ተሰጥተዋል።
በመተከል ምርጫ ክልል ላይ ምርጫ ሊካሄድባቸው ወይም ላይካሄድባቸው የሚችሉ ምርጫ ጣቢያዎች እየተለዩ ነው በገዢው መንግስት የሚል መረጃዎች አሉኝና መተከል ላይ ትንሽ ከበድ ይላል።
የኛ የድርጅቱ እጩዎች እንደተከለከሉ፣ እንዳይመዘገቡ እንደተከለከሉ እናውቃለን። ከ 1/3 ብቻ እንደተመዘገበ እናውቃለን። አሁንም እንትን እነዛ ሰዎች የከለከሉን፣ እንድንመዘገብ የከለከሉን አሁንም እየሰሩ ነው።
የሮሂ ወዱ ሲቪክ ማህበራት በምርጫ ቦርድ ተመልምሎ ስልጠና እየሰጠና የተለያዩ ስራዎችን እየሰራም ይገኛል። ግን የዛ የሮሂ ወዱ መስራችና ኃላፊ የሆኑት ግለሰብ በፒፒ ለአፋር ክልል ለፌዴራል ተወካዮች ምክር ቤት እጩ ሆነው የቀረቡበት መንገድም አለ።
90% ማለት እችላለሁኝ። በተለየ ሁኔታ የኦነግን ጉዳይ፣ የኦብነግን ይቅርታ፣ ተመልክተን በርካታ አባላቶቻችሁ፣ እጩዎቻችሁ ጅጅጋም ሳይሆን አዲስ አበባ እዚህም ሳይመጡ እጩዎቹ በሊቀመንበራቸው አማካኝነት መረጃቸው መጥቶ፣ ሰነዳቸው መጥቶ፣ ፎቶቸው መጥቶ በጣም በርካታ እጩዎች እንዲመዘገቡ አድርገናል። በሁሉም ዞኖች በሚባል ደረጃ ከሲቲ ዞን በስተቀር ተጨማሪ የእጩ ማስመዝገብ እንድታደርጉ እንደፈቀድን የሚታወቅ ነው። የመተከል ነገር ኮማንድ ፖስቱም በዋናነት የጸጥታን ጉዳይ የሚከታተል ስለሆነ፣ ከተለያዩ የፌዴራል ተቋማትም ጋር የተጠናቀረ ስለሆነ definitely ኃላፊነቱ የነሱ ስለሆነ ከነሱ እንጠብቃለን። እኛም ደግሞ ከምርጫ አስፈጻሚዎቻችን፣ ከቢሮዎቻችን የሚመጡትን ደግሞ መረጃ እንመለከታለን። የእናንተም የፓርቲዎችም ነገር ታሳቢ ይሆናል ማለት ነው። ግን ምንድን ነው፣ እያንዳንዱ የሲቪል ማህበር ማመልከቻውን ሲያስገባ የአመራር፣ በተለይ አመራር ላይ ቦርድ ሊሆን ይችላል ወይም ሌላ የአመራር ሁኔታ ሊኖር ይችላል። እዛ ላይ ያለው ሰው በሙሉ ከፖለቲካ አባልነት፣ ከፖለቲካ ወገንተኝነት ነፃ ነኝ ብሎ ቃለ መሐላ ፈርሞ ነው የገባው። በውሸት የተሰጠ ቃል ከሆነ እና በትክክል መረጋገጥ የሚችል ከሆነ የፖለቲካ ተሳትፏቸው ማለት ነው፣ እንደተባለው የአንድ ፓርቲ አባል ሆነው ከተገኙ በማንኛውም ጊዜ ፈቃዳቸው ሊወሰድ ይችላል።
የፖለቲካ ፓርቲዎች የምረጡኝ ቅስቀሳ የአየር ሰዓትና የጋዜጣ አምድ ድልድል ሂደት በተመለከተም ለፖለቲካ ፓርቲዎቹ ገለጻ የተደረገ ሲሆን ለ46ቱ የፖለቲካ ፓርቲዎች 700 ሰዓት የሬዲዮ፣ 400 ሰዓት የቴሌቪዥንና 600 የጋዜጣ አምድ ገቢራዊ ተደርጓል። በሌላ በኩል የምረጡኝ ቅስቀሳ በ29 የሬዲዮና በ22 የቴሌቪዥን ጣቢያዎች እንዲሁም በ9 ጋዜጦች ላይ ይደረጋልም ተብሏል።
ባለፈውም ይሄ የአየር ድልድሉን ተቃውሞ አንስተን ነበር። እስካሁን ለተገኘው ወንበር 5% ነው ይላል። ወይ complete discredit ለማድረግ ከተፈለገ ዜሮ ማድረግ ነው። 5% ምንድን በምን rationale ነው? በጣም ትንሽ ነው። ለእኛ unfair ነው።
5%ቱ ጉዳይ ማለት ነው። ብልጽግናም ያው እንደገለጸው ተቃውሟል። አቶ ዛዲግ እንዳብራራው በፓርቲዎች በኩል ደግሞ፣ በሌሎቹ ተቃዋሚ ፓርቲዎች በኩል ደግሞ መያዝ አልነበረበትም የሚል ተነስቷል። በእኛ በኩል አውጥተን አውርደን የወሰንነው ነው ይሄ 5%።
ለመራጮች ምዝገባ የአሰልጣኞች ስልጠና ተሰጥቶ ወደ ተግባር እንደተገባ የተገለጸ ሲሆን የጸጥታ ችግር ባለባቸው የሀገሪቱ አካባቢዎች ከመንግስት ጋር በመነጋገር ምዝገባው እንዲከናወን እየተሰራ ስለመሆኑም ተጠቁሟል።